አሁን ትላለች። አዎ፣ እንግዲህ ይሄ የአዲሱ podcast setup ነው። ፖድካስት አይደለም የሚባለው፣ የኔ YouTube channel ነው የሚባለው። እና ያው እንግዲህ ቃል በገባሁት መሰረት እዚህ ግቢ አንድ ቋሚ የፖድካስት መስሪያ ቻናል መስሪያ ቦታ አዘጋጃለሁ ብዬ ነበረ። እዚች ጋር የ podcast setup እንደምሰራ ከወዲሁ ላበስራችሁ እፈልጋለሁ። ገና ነው። አተያበዝበልና እንዳልኩት አደረግኩ። ሰፊ ኢንቨስትመንት የሚጠይቅ ስራን የሰራሁት ያን ያክል significant የሆነ ለውጥ ላያመጣ ይችላል በ view ቁጥር ላይ እና በእናንተ ስሜት ላይ። ግን የእኔ ስሜት መሰረታዊ ነገር ስለሆነ በማቀርበው ነገር ውስጥ ስሜቴ አሪፍ ከሆነ አሪፍ ነገር present ማድረግ እችላለሁ። ለስሜቴ ነው የምሰራው። So ስሜቴን mood እቃቃ ምናምን ደስ ስለሚለኝ ብዙ ብር አወጣሁበት። Anyways ይሄን ይመስላል። ሙሉ ምስል አላታዩትም ለጊዜው። ሶስት አቅጣጫን የሰራሁት፣ ሶስት የተለያየ የ background ሊሆን የሚችል podcast setup፣ channel setup። አሁን ከደቂቃዎች በፊት አንድ ልጅ ተበዳ ሌባ ምናምን ብሎኝ ነው የጀመርኩት እና ስሜቱን ላውጣው ብዬ ነው። Therapy እንደሚፈልግ ጠይቆኝ፣ account ኤን ጠይቆ manual ኡን ልኬለት ከዛ ተበዳ ሌባ ምናምን ብሎ ላከ። ከዚህ በፊት የ group page የከፈትኩበት፣ ይሄ paid የሆነ በ monthly የሚከፈልበት group page ያደረግኩት ዝም ብዬ open group page አድርጌው family ቤተሰብ ለመፍጠር፣ challenge እየሰጡ እየፈተኑ እያሳደጉ ለመሄድ፣ ከእውቀት የዘለለ የልምድ ማንነት energy ለመፍጠር አስቤ የከፈትኩ group page ላይ እንዲሁ አንድ ልጅ ስድብ፣ ብልግና ነገር ማለት ይሄ እህቴን በድቼ ምናምን የሚለው ወሬ አውርቶ delete ሳረግበት እንደገና ይፖስታል፣ delete ሳረግበት እንደገና ይፖስታል። እና ነፃ free group ስለሆነ እንትን መወልጋት ጀመሩ፣ ዋልጌ መሆን ጀመሩ ሰዎች።
በዛ account ለምን ደለትከው? እከካም ጀዝባ። በዚህም delete አሉ ደግሞ። እስቲ ተው እስቲ፣ ሌላ ሰው ሊማርበት ይችላል። ድንጋይ አቱን እስቲ ማን nigga black nigga።
እምስቁላ ልበል እንጂ እንትኖቹን አልወዳቸውም። ይሄ የስነ ምግባራዊ የሆኑ ጉዳዮቹ ያስጠሉኛል እና እነሱን ነገሮች ቁም ነገራቸው አድርገው የሚኖሩ devilish ማንነት፣ ይሄ ሰይጣናዊ ባህሪ ያላቸው ሰዎች አሉ። ምንም የሆነ ቤት አንገትን ብቅ አድርገህ እናታችሁን ብዱ ብለህ ታልፋለህ። የማይመለከት ከሆነ እዛ ቤት ለምን ትገባለህ? እና ለመሳደብ purposely የሚገቡ የሚመጡ ሰዎች ነበሩ እና ያ group ን እንደዛ በጠበጡብኝ። ዘጋሁትና መታወቂያና ፎቶ እያየሁ monthly payment ያለውን በ10 ሰው የጀመረ አንድ group ጀመርኩ። Conference call አለው። መጽሐፎቼን ያገኛሉ፣ challenge ይሰጣለሁ፣ confess ያደርጋሉ። እንደ ቤተሰብ ከእነሱ ጋር ለመሆን ቆረጥኩኝ ማለት ነው። 600 ሰዎች ያሉበትን group page ዘጋሁት። አሁንም በተናጠል እየመጡ እየጠየቁኝ ተበዳ እና ትምስ ምናምን እያሉ ይሄዳሉ። ድንጋይ እንደሚሰድቡ አላወቁም። ይህንን በቀኑ ስንት ማስተናግድ ይመስላችኋል? እና ከዛ የተነሳ my emotion is off፣ ግድ አይስጠኝም። ስድቦቻችሁ ይደክማችኋል። ድንጋይ ተነስታችሁ ዞራችሁ ጠዋት ጠዋት ራስጌያችሁ ያለውን ግድግዳ እናትን ልብዳ አንተ መሀይም ምናምን እንደማትሉት፣ ብትሉም ራሳችሁ የእብድ ስሜት እየተሰማችሁ እንደምትቀጥሉት እንደዛ ነው። እኔ ምንም ስሜት አይስጠኝም፣ ግን ሳይኪህን እያበላሸው ነው የምትመጣው። The more እንትን ባልክ ቁጥር artificial intelligence አይደለንም፣ ስሜት አለንና ለእኛ የማይታዘዝ እኛኑ ሊያዘን የሚችል ስሜት አለና በዚሁ በአንድ ሰውነት ባህሪያችን ውስጥ ስሜታችሁ የተበላሸ ይሄዳል። So I'll keep avoiding you፣ ዝም ልላችሁ ይችላል። የዛሬው ርዕስ በሰዎችን እንዴት እንለይ። አሁን የብዙ ሰዎች ጥያቄ ይመጣል፣ ይጠይቁኛል። ኤልዛሙኤል ላይ ስራልን፣ ምን ይሰማሃል ስለሱ? እንትና ላይ ስራልን፣ ማን ነው ነፃነት ዘነበ ላይ የሆኑ የሆኑ ሰው ይጠይቁኛል፣ እንደዚህ ስራልን ምናምን። አሁን ስለ ሁሉም ግለሰቦች ብሰራ ሀሜት ነው የሚሆነው። ከዛ ደግሞ የግለሰቦቹን ego ስለምነካ ግለሰቦቹም ደስተኞች አይሆኑም። ስለዚህ ስለ pattern ኡ ባወራ ጥሩ ነው።
እነዛን ጉዳይ በጋራ ስለሚያስተሳስራቸው ማንነት፣ የጋራ ማንነት፣ spirit እንደማለት ነው። የጋራ ተመሳሳይ እንደዛ አይነት ባህሪ ጊዜና ቦታ እየቀያየረ የሚገለጥ ከሆነ pattern ነው፣ መንፈስ ነው ማለት ነው። ስለዛ አንድ መንፈስ አውራላችኋለሁ ተመሳሳይ ስለሚያደርጋቸው። የሆነ ነገር የገባቸው ይመስላቸውና ከዛ ጫን እያሉት ሲሄዱ፣ okay፣ ለምሳሌ ስለ እንቅልፍ ገባህ አሉ። እንቅልፍ እንዴት እንደሚተኛ፣ ሰዎች እንዴት መተኛት እንዳለባቸውና እሱ ገባ፣ ያ pattern ተገለጠ አንተ ጋር። ከዛ የራስህ ይመስልህና you will keep pushing that button፣ ትነካካለህ ደግመህ። በቃ በዚህ መንገድ ካልሆነ ሰው አይተኛም፣ እንደዚህ ስለሆነ ነው ነገሌ የሚተኙት። ለሆነ ሃይማኖት ታርጋ ልትሰጠው ትችላለህ። ለሆነ አይነት ድርጊት አንተ ላለህበት ከዛ የተነሳ ነው ያገኘሁት ብለህ እርግጠኛ ትሆንና ደጋግመህ እሱን በመናገር ውጤት ልታመጣ እኮ ትችላለህ። የሆነ effective የሆነ ለውጥ ልታመጣ ትችላለህ። ግን መንፈሱን ይሄንን የሚያደርግልንን አቅም፣ እንቅልፍ የሚሰጠንን energy ለአንተ አንተ ላደረግከው ድርጊት ሰጠኸው። Which is ከዛ አንተ ከምታምንበት ነገር ውጪ አይመጣም የሚል እርግጠኝነት እየጨመርክ እየሄድክ ከሆነ አሁን ሌላ መንፈስ እየጠራህ ነው። Okay፣ ልክ ይህንን ስታደርግ ሉሲፈርን ስትሆን ማለት፣ ሉሲፈር ማለት የንጋት ኮከብ ብርሃን ማለት ነው። እና ከራስህ ስታደርገው፣ good and bad ን ራስህ ስትለይ፣ ከዚህ የተነሳ ነው እንዲህ የምትሆኑት፣ ከዚህ የተነሳ ነው እንደዛ የማትሆኑት እያልክ እርግጠኛ ሆነህ ማውራት ስትቀጥል፣ ለራስህ ክብሩን ስትሻ ያ መንፈስ ጥርግ ብሎ ከጎንህ ዞር ብሎ ይሄዳል። Demon ይሉታል። ሰይጣን ማለት አይደለም ይሄ demon፣ demon አይደለም፣ demon። የግል መልአክ ይኖረናል አይደለ? የዛ ጸጋ ባለቤት ሆኖ ሊቀመጥ የሚችል። አሁን እኔ ያለኝ ጸጋ በመልአኬ እጅ ነው ያለው። በእኔ እጅ ከተቀመጠ ለግል ጥቅሜና ለአሁን እውቀቴ ብቻ መስዋዕት አደረገውና ይበላሻል። ስለዚህ ኒቼም ይሄን ያወራዋል። Demon ይባላል። ይሄ መንፈስን የሚሸከመው አካል እኔ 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 ማለት የጀመርክ ጊዜ okay አይወስድብህም ያንን ጸጋ። ያንን ጸጋ ግን ጥሎልህ ይሄዳል። ምን ማለት ነው? ህይወት መሆኑን ያቆማል። ከዛ ውጪ ማውራት ያቅትሃል፣ ታቸካለህ። ሁሌም ያንን ነው የምታደርገውና identity ይሆናል። ራሱ ጸጋው ወርሶ ያደርቅሃል። ህይወት የለህም። ህይወት ሰጪው መንፈስ ቅዱስ ከጸጋው ጋር ያለህን ትስስር ሲያይ እና የሰጠህን አካል አስወጥተህ ራስህ good ና bad ን ስትፈርድ ዘወር ይልና ህይወት ያሳጣዋል። ያን ጉዳይ አንተ ጋር ብቻ ይቀርና ደረቅ ይሆናል። ከልጅ ጋር ሁሌም ስለ ገባ ስለ እንቅልፍ ለምሳሌ እያወራ አትከርማት። ከሚስት ጋር እሱን አታወራም። በማህበራዊ ግንኙነት እሱን ስታወራ አትቀጥልም። ስለዚህ እነዚህ linkage ኦች ይበጠሳሉ። ህይወት ታጣለህ ማለት ነው። የጸጋው ባለቤት ትሆንና ህይወት የለህም። እግዚአብሔር unlike us ማለት ከኛ በተለየ መንገድ ጸጋ አይቀበልም፣ አይነጥቅም። ይገርመኛል ይሄ ባህሪው። ይተውልሃል። ያለሱ ምንም ነገር ህይወት ስለሌለው፣ transcend የማድረግ መንሰላሏን ስለሚያጣ፣ ወደ ላይ ሄዶ ወደ ታች ስለማይመለስ፣ መላእክቱ ወጥተው እንደሚወርዱት ያንን connection ታጣውና ከዛው ጋር ትቀራለህ። አይወስድብህም። እንደ ሰው አይደለም እግዚአብሔር ነጥቆ አንተ suffer በማድረግህ መልሰህ ወደ እሱ በመምጣት የዛን የጥቅም ግንኙነት እንድታስቀጥል አይፈልግም። ስለዚህ ይተውልሃልና ልክ የሆኑ ሰዎች possess ያደረጉና የሆነ ጸጋ ይገጥማቸው ነው ያገኙና ያንን ይዘው እኔ ማለት ይጀምራሉ። ለምሳሌ መንገድ ጠራጊው ቅዱስ ማን ነው? ዮሐንስ ክብሩን ለቀቀ ለባለቤቱ። ትክክለኛው ሉሲፈርነት እሱ ነው። የንጋት ኮከብ መሆኑ፣ ብርሃን እየመጣ ነው፣ ፀሐይ እየመጣ ነው ትላለች የንጋት ኮከብ ቀድማ ወጥታ። እንደ ከዋክብት አይደለችም፣ እንደ ፀሐይም አይደለችም። የፀሐይን መምጣት ግን የምስራች ትላለች፣ ልትመጣ ነው ትላለች ፀሐይ። ስለዚህ የንጋት ኮከብነት፣ መንገድ ጠራጊነት ጸጋ ለሁሉ ይሰጣል። የጸጋው ባለቤት እንደሆነን define አድርገን የተናገርን ጊዜ ግን የእርግቧን እንትን ጎጆ እንዳፈረስንባት ነው። ነይ click አድርገሽ መልሰሽ አብሪ። እንዳፈረስንባት ነው የሚታወቀው። እርግቧ ድጋሚ እዛ ቦታ አትመጣም። መንፈስ ቅዱስም በእንደዛ አይነት መንገድ ይመስሉታል። አዎ፣ click አድርገሽ እና ያንን ሲያደርጉ እብስ ብሎ ይሄዳል ማለት ነው። አሁን አብይም እንደዛ አይነት ባህሪ ያለው መንገድ ጠራጊ ነው።
እንደምታውቁት ቤት እያፈረሰ መንገድ ምናምን ይሰራል እና መንገድ ጠራጊ ነው፣ ግን ክብሩን ለራሱ ይወስደዋል። ይሄም ሉሲፈር ነው። ሉሲፈርነት ማለት ክብርን ለራስ መሻት ማለት ነው። የዛ ጸጋ ቀድሞ ቀጥሎ ለሚመጣው እውነት መንገድ መጥረግ ነው የብዙዎቻችን እንትን ምንድን ነው ስራ መሆን ሚና መሆን ያለበት። እኔ ለወንጌል መንገድ ጠርጋለሁ። እኔና ረዴት አይደለንም ግቡ የዚህ ግንኙነት የትዳራችን ግቡ እኔና እሷ አይደለንም፣ ወይም እኔ አይደለሁም። እኔ እሷ ናት እላለሁ፣ እሷ እሱ ነው ትላለች። እኔና እሷ ደግሞ አንድ ላይ ስንሆን እሷ ናት እንላለን። እየጠረግን ነው። ወንጌልም የራሷ ማንነት የላትም። መጀመሪያ identity ዋን መስዋዕት ታደርጋለች። ለሆነ ወንድ መጀመሪያ ለዛ ወንድ መስዋዕት ከማድረጓ በፊት ይሄን identity ዋን ለማህበረሰቡ ትሰጣለች። ማህበረሰቡ የሚወዳቸው፣ value የሚያረጋቸው፣ የሚንከባከባቸው፣ የሚጠላቸውን ነገሮች እየለየች እነዛን ስታስገባ ወደ ውስጧ identity ዋ እየሰፋ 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 ለጓደኞቿ ሊሆን ይችላል መጀመሪያ፣ ከዛ ነው ማህበረሰብ፣ ከዛ ስራ ቦታ ለስራ ትሰጠዋለህ ራስህን። Identity በዛ መንገድ ይጨምራል። ለህዝብ ግንኙነት ለምሳሌ ነበርኩኝ የትምህርት ቢሮ ህዝብ ግንኙነት ከመሆኔ በፊት የነበረኝ sense of self አለ። ልክ ግን እዛ ባለኝ exposure ብዙ customer ኦች ይመጣሉ። እነሱን በማስተናገድ ሂደት ውስጥ ማንነቴን እየሰዋሁ አዲስ ማንነት እየጨመርኩ ራሴን ለስራው መስዋዕት እያረኩ መስዋዕቱ ስራው ደግሞ መስዋዕት ያረኩለት ስራ ደግሞ የሆነ ማንነት የሆነ ጸጋ የመናገር ሊሆን ይችላል። የመናገር ጸጋ የሰጠኝ እያደግን እንሄዳለን። ይሄ መስዋዕትነት በወንጌል በኩል የጀመርኩት ሄዶ ሄዶ መጨረሻ ራሷን ለወንዱ ትሰጣለች፣ ወንዱ ራሱን ለእሷ ይሰጣል። ከዛ በጋራ ደግሞ ጊዜያቸውን እንቅልፋቸውን ምናምን ልክ እኔና ረዴት በልጃችን በኩል የጋራ መስዋዕት እንደምናቀርበው በጋራ ደግሞ አንድ ሌላ ሰው እና አሳልፎ የመስጠት ስርዓት ነው። እርስ በርስ መተላለፍ ነው በህይወት የመቆየት ቴክኒኩ ወይም መልኩ። እና አንዳንድ ሰዎች ይሄንን pattern እኔ ይሉታል፣ የኔ ነው ይላሉ። በጥረታቸው እንደመጡ ያወራሉ። ከዚህ ከዚህ ምንጭ ካልሆነ አይገኝም ይላሉ። ድርቅ ያደርጉታል። ያን ጊዜ እብስ ይላል ጥሏቸው። Okay፣ ይሄንን case እየሰራው ያለሁት ለምን መሰላችሁ? ሰዎች ለምሳሌ የምትጠቅሷቸው እይልን እኚህን ሰዎች እንዴት እንመናቸው፣ እንወቃቸው፣ ለጆሮአችን ይጣፍጣል ንግግራቸው፣ እኛም ባለንበት ቦታ ምቾት አልተሰማንም፣ ወደሆነ አቅጣጫ ማደግ እንፈልጋለን። ስናድግ ግን ወደ እነዚህ ሰዎች ወደሚጠሩን ሰዎች እንደግ ወይ እያሉ ይጠይቃሉ። Okay፣ እነዚህን ሰዎች በመጀመሪያ እንደ ሉሲፈር፣ እንደ ትክክለኛው የሉሲፈር መልክ ክብርን አሳልፈው የሚሰጡ ናቸው ወይ፣ ወይስ እኔ እያሉ ማለት የገባቸውን ብቻ ከዛ ውጪ እውነት የለም እያሉ የሚሰግጡ ናቸው? አንደኛው by the way እግዚአብሔር በጣም አደገኛ የሆነው ሙሉ ለሙሉ ራሱን መስጠት ስለሚችል ነው። ይኸውላችሁ ጌታ መሆን የሚችለው፣ ከፍ ያለውን ቦታ መያዝ የሚችለው የሚሰጠው ነገር ትልቅ የሆነው አካል ነው የሚሰጠው። ተቀባዩ ሰጪም ነው። እግዜር fully መስጠት ይችላል። እሱ ነው አደገኛ ባህሪው። Fully ይሰጣል ማለት አሁን ያለነው የእግዚአብሔር ሳይኪ ውስጥ ነው። እቺ ዓለም የእግዚአብሔር ሳይኪ ናት። አይምሮ ውስጥ ነው የምንኖረው። By the way አይምሮ ውስጥ ነው። እንዴት በሉኛ፣ አሪፍ እኮ። እኔ ቤት ኑና አሁን የኔና የረዴት ቤት ሆኗል። እኔ ቤት የድሮ ቤቴ መታችሁ እቃዎችን ማስቀምጥበት፣ ነገሮችን ግድግዳ ላይ የምለጥፈው፣ ልብሴን የማወልቅበት፣ የምግብ የበላውባቸውን ቁሳቁሶች የማስቀምጥበት ምናምን ብታዩ እኔን ታቁኛላችሁ። አንድ የአክስት ልጅ አለኝ ቶላ የሚባል፣ ምን ይላል? በኃይሉ የሆነ ቤት እንደገባ ለማወቅ ከፈለግኩኝ ሃይላንዶቹን ነው የማያቸው ይላል። ሃይላንዶቹ ክዳን የላቸውም ይላል። እና he observe me። ፍራኦል ምን ብሏል? የአውራ ላይ by the way negatively ነው wire የተደረገው። አይምሮ ጉድለትን ያያል፣ የሆነ ድካምን ያያል፣ የሆነ ጥፋትን። You are wired negatively ያለኝ መጥፎ አይደለም አባባሉ። የሆኑ የሆኑ ጎደሎች ታያለህ ቶሎን ማለት ነው። እና ያ በመሆኑ ከሞት ተርፍ ያለው ያንን ደደብ ሹፌር በመያዜ ማለት ነው። እንቅልፉን እየተኛ እሱን ስነግረው መልሶ ሊቆጣ የሞከረውን wire negatively ስለሆንኩ ቶሎ detect አደርጋለሁ ችግር ወይም መጥፎን ነገር። So የኔ ሳይኪ ማለት ያ ነው። Thank you። እኔ እንደዛ ነው የማስበው። ይህ አካባቢ ያሉትን ነገሮች በማየት የሚታወቅ ነው። ቤቴ የነበረው ረጅም ጊዜ የመጽሐፍ cover የሆነው የሽማግሌውን ፎቶ ብታዩት አቢኪኒን የሳለው ሚኪ ይባላል። ሚካኤል ካሳሁን። እሱ በጣም የሚያስፈራ ስዕል ነው። በጣም የሚያስፈራ ስዕል ነው እና እንደዚህ የሚያስፈሩ የሚፈትኑ ነገሮች ይወዳል ውስጤ negatively። ምን ለማለት መጣው? እኔ የእኔ አይምሮ ውጪ ባሉ ቁሳቁሶች ላይ ይታያል። እኔ ሳልኖር ቦታው እኔን ይናገራል። እዚህ ቤት በኃይሉ መጥቷል ማለት ይቻላል። አሁን ለምሳሌ እዚህ ግቢ ሲከራይ አከራዬ ከመግባቴ በፊት እዚህ ግቢ እኔን የሚያውቅ ሰው፣ okay፣ እሺ፣ ቀለል አድርግ። እዚህ ግቢ ከመግባቴ በፊት ይሄ ቤትና እዚህ ግቢ ከገባው በኋላ ይሄ ግቢ ይለያያሉ። አንድ እኔን ጠንቅቆ የሚያውቅ ሰው ገብቶ okay ሳያውቅ እኔ እዚህ ግቢ መከራየቴን እዚህ ግቢ በኃይሉ ሳይገባ አይቀርም ሊል ይችል ይሆናል። የምሰራቸውን ስራዎች አይቶ፣ ማረጋቸውን የምቀይራቸውን ለውጦች። ስለዚህ ምን ለማለት ፈለግኩ፣ እግዜርም አይምሮው ውስጥ ነው ያለነው ስል ውበት አሁን እዛ ጋር የሚያምር ወፍ አለ ብታዩት፣ አይታይም ካሜራው ስለዞረ እንጂ ባሳያችሁ ደስ ይለኛል። በጣም የሚያማምሩ ወፎች ይመጣሉ እዚህ ግቢ እና የግል የግል ባህሪ ያላቸው። ከዛ ውበታቸው every detail ስዕላቸው ላያቸው ላይ ያለው ቀለም ምናምን ሳየው እያንዳንዱን ሲሰራ እግዜር አልከረመም። ይሄ ውበት ውስጡ ነበር። ከውስጡ ያለው ውበት ወደ ውጭ እንዲወጣ በፈቀደ ጊዜ አበቦች ላይ፣ ወፎቹ ላይ፣ ዜብራ ላይ ምናምን እየወደቀ እኛ ላይ ተገለጠ ማለት ይሄ የእግዜር ውስጡ ነው፣ ሳይኪው ነው። ይሄ ውጭ የምናየው every detail አንድ ወፍ ከአንድ ወፍ የሚለያይበትን የ detail መጠን ብታዩት አንድ የቢምቢ clan ከአንደኛው የቢምቢ clan የሚለያዩበት አይን እዚህ እዚህ እየተቀመጠ እኚህን ሁሉ ቁጭ ብሎ የሰራ አይደለም። እግዜር ውስጡ ነው። ይሄ ውስጡ ነው። አሁን ያለነው ውስጡ ነው ያለነው። Okay፣ ለምን አመጣሁት ይሄንን? እንታየው ውስጡ ነው ያለነው። ስለዚህ የመጀመሪያው መስፈርት ሰዎቹን ለመለየት እንወቃቸው እኚህን ሰዎች ስንል የመጀመሪያው ነገር credit ኡን ይወስዱታል ወይ ነው። ይሄንን ነገር የኔ ነው ከኔ የተነሳ ብለው credit ኡን የሚወስዱት ከሆነ የመጀመሪያው ደረጃ እነዛን ሰዎች የማናምንበት መስፈርት ይሆናል። ሁለተኛው ከፍሬያቸው ታውቃቸዋላችሁ የሚባለው መሰረታዊ ነገሮቹ ዛሬ ላወራ የፈለግኳቸው፣ አንደኛ ይሄ ሰውዬ እናትና አባቱ ጋር connection ኑ እንዴት ነው? እንዴት ያያቸዋል? ያንን ማወቅ አለብን። መሰረታዊ ነው። የበቀለበት መሬት ማለት ነው። የበቀለበት መሬት እሾህ የሚለው አሜኬላ የሚለው በቃ ያው እሾህ አሜኬላ ተለዋዋጭ ትርጉም ነው። ብቻ ለበቀለበት ቦታ ያለውን judgment እና ከበቀለው መሬት ጋር ያለውን ንክኪ ማየት አለብን። አሁን የኦሾ ሚስት አለ የሳድጉሩ ሚስት ራሷን አጥፍታለች የሆነ ነገር ጠጥታ እና ሞትን በጣም ወዳው ናፍቃ ነው፣ ከዚህ የተሻለው ዓለም ለመሄድ ፈልጋ ነው ምናምን እያለ አንድ ጊዜ ሲያወራ ተገኝቷል። እና መርዝ ጠጥታ ነው የሞተችው ፈገግ እንዳለች ምናምን check እናረጋቸዋለን ማለት ነው። እንዴት ነው እሱ እናውቃቸዋለን ወይ ነው። አሁን ትልቁ እኔ የምወደው ጆርዳን ፒተርሰን አንዱ የምወድበት ምክንያት I know his past። አባቱን interview አድርጎታል። እኔ በቀደም እንዳረኩት ከአባቱ ጋር ሲያወሩ ጆርዳንን አየሁት። የሚለንን ሰውዬ እንደሆነ አወቅኩኝ ከዛ የተነሳ። ስለዚህ አባትና እናታቸውን እንወዳለን ቢሉ እንኳን እንዴት እንደሚወዱ ከሚያውቋቸውም ሰዎች ይሁን ከራሳቸው ሲያወሯቸው ካየን በዛ ማወቅ እንችላለን። እኛን እንወዳለን፣ ሰውን ልጅ እወዳለሁ ሲሉ እናትና አባታቸውን መውደድ ማረጋገጥ አለብን። ከወንድሞቻቸው ጋር እንዴት ናቸው የሚለውን ይህንን ለማረጋገጥም አይደለም የለፋሁት፣ ግን ወንድሞቼን interview ሳደርግ አይታችኋል። Okay። ስለዚህ parameter ኡ እንዴት ነው የሚሰራው? ከወላጆቻቸው ጋር እንዴት ናቸው? ከወንድሞቻቸው ጋር፣ ከዛ ከጓደኞቻቸው ጋር እንዴት ናቸው? አሁን ቅዱሴን ሳመጣው ቅዱሴን ጋር ስናወራ ስለ ቅዱስ ሳወራላችሁ alive ያለ አንድ ተአማኒ ወዳጅ ጓደኛ ማፍራት እችላለሁ ማለት ነው። Okay። ከዛ ቀጥሎ ሚስቴ ናት።
ከሚስቴ ጋር ያለኝ connection እንዴት ነው? ከእሷ ጋር ያለኝ ነገር ከዚህ በፊትም ቪዲዮ ሰርቼበታለሁ። Anniversary ያችን ስናከብር እንደምታዩት ነው። የሆነ construct እያደረገ የመጣ psyche አለኝ። በ all round መታየት አለበት ሰውየው። ቀደዳውን ባይሆንስ መጽሐፍት፣ ሌሎቹ መጽሐፍት ሊኖሩት ይገባል። ያ document ወሳኝነት አለው። Document ኡን ካላገኘን የሚለውን ነገር articulated ሆኖ ከሆኑ ገጾች በላይ፣ ከ150 ከ200 ገጾች በላይ articulated የሆነ line ያለው፣ የመጀመሪያ ፔጁ እና የመጨረሻ ፔጁ ላይ ያሉ ነገሮች የማይጣረሱ ወይም በምክንያት የሚጣረሱ ነገሮች መሆናቸውን unconsciously ያው ስለሚጽፍ እንይዘዋለን። ሰውየውን በደንብ እናውቀዋለን። ቶሎ ለማመን አንቸኩልም። እዛ ጋር detailed የሆነ fact መኖር አለበት። አሁን ከሚለው ነገር ጋር resonate የሚያደርግ። ሚዲያ የሚዲያ ዘመን ነው። ሚዲያው ላይ ቀርቦ ሊቀደድ ይችላል። የሆነ የሆነ ነገር አውቃለሁ፣ የሆነ ነገር ደርሶልኛል፣ ገብቶኛል፣ የስነ ፍጥረትን ሚስጥር አውቄያለሁ፣ እግዚአብሔርን ሰይጣንን መርምሬያለሁ ምናምን ገለመሌ የማይሉ ሰዎች የሉም ዘንድሮ። ሚዲያው መብቱ ነው፣ ያንን ሰጥቷል እድል። ሁሉም ሰው ማለት ይችላል። ይህን እየወጣ ግን እንዴት እንመናቸው? አንዳንድ ሰዎች ቂቤ ነው ካፋቸው የሚወጣው ይሉኛል። Try to check their books፣ research ኦች አሏቸው ወይ ነው። ያነበቡት ሁሉ አይደለም መሆን ያለበት፣ የመረመሩት፣ በራሳቸው ላይ የሞከሩት፣ የሚሉትን ነገር መድፈር የሚችሉ። Exposure therapy ይጠቅማል የሚል expose መሆን የሚፈራ መምህር ወይም psychiatrist መኖር የለበትም። አሁን ወደ ትዕግስት ዋልተ ንጉሥ ሄዳችኋል። ይህን ስል እንዴት ናት ትዕግስት? ስለ መጋፈጥ፣ ስለ psyche ምናምን ስታወራ እንዴት ነው ሳይኪዋ? ሃይማኖቷ ምንድን ነው? አሁን እኔ ጴንጤ ነው የምትመስለኝ፣ ፕሮቴስታንት ነው የምትመስለኝ፣ ኦርቶዶክስ ነኝ አለች ድንገት መጣ እንትኗ በቃ ከፓስተር ቸሬ ጋር ከሌሎቹ ፕሮቴስታንት መምህራን ጋር የምትሞዳሞድበት መጠን ኦርቶዶክስ አይመስልም። ይሄ የእሷ ብቻ ችግር አይደለም። አጠቃላይ አሁን በዳዊት፣ ዳዊት አልኩኝ፣ የመቄዶንያ እንትን እኛን ድንግል ማርያም አታማልድም ለምንድን ነው የሚሉት እኚህ ፕሮቴስታንቶች ምናምን ብለው የሚያከታክቱን መምህራን ቁጭ ብለው አቅህ አለሁ፣ አይ ቀጥታ እንኳን አላቅህም፣ በገሌ በኩል ነው የማቅህ፣ እስቲ መዝሙር በልልን፣ እስቲ ግጥም በልልን፣ ምንድን ነው ጥቅስ እስቲ አንብብልን ምን ይባባሉብናል። እኛን ያባልተውን በየተቋማቱ የሌለ የሌለ ነገር እየቀደዱ አናክሰውን እዛ ቁጭ ሲሉ ዋናው ፍቅር ነው ማን ምናምን ብለው፣ okay, what I mean, doctrine wise ያወሩልን ነገር አይደለም እዛ ጋር የሚያሳዩት። እኔ ራስ ሆቴል እቀመጣለሁ፣ እኛ አያቸዋለሁ። ሃይማኖት አባቶች የሚተራረው አንቺ ምናምን ይባባላሉ። እንዴ የሃይማኖት አባቶች እኮ ናቸው። እኛ አንቱ አንተ እንኳን ማንለው ሰዎች የሚቆለማመጡበትን፣ ሙስሊሙ ከኦርቶዶክስ፣ ኦርቶዶክስ ከጴንጤው ምናምን የሚተሻሹበትን መንገድ ብታዩት እንዴ ምንድነው ይሄ ነው እንዴ ፍቅር? ፍቅር ይሄ ከሆነ እዛም ንገሩና ይሄንኑ እንድናረግ እኛም okay የሆነ መናፍቅ ቃፊር ምናምን እያባባላችሁ እናንተ እንዴት ነው እሱ የምትሆኑት? Okay አበሏ ናት እና ይቺ ይቺን ነገር ስናያት ካሜራ ፊት የምትደረገዋ ነገር okay የት አለ doctrine ኡ? እና ሃይማኖትም መመርመር አለበት። ሰውየው መናገር አለበት። ሃይማኖቱ የት ሆኖ ነው የሚያወራ? ጥቅስ ሲጠቅስ Bible ም መጥቀስ ይቻላል ከተለያየ denomination፣ ግን የትኛው የት ነው ያለኸው? እንትን መካከል ላይ ሆነ መሀል ሰፋሪ ሆነ ሁሉንም incorporate ለማድረግ በሚሞክር ድምጸት ምናምን የምታወራን ከሆነ ዊ ካን ትረስት ዩ፣ አዲስ ሃይማኖት ነው ይሄ ማለት ነው። ስለዚህ ስሙን ንገረን፣ እሱንም እንድንመረምረው። መምህሩ ማን ነው? ይሄ አሁን የምታስተምረው ትምህርት አፍህ ስላማረ ብቻ ነው ወይ ነው። ስለዚህ የሃይማኖት denomination ኑ፣ መጽሐፍቱ፣ ቤተሰቦቹ እየመጡ እየመጡ ይገጥማሉ። አንድን ሰው በፍሬው ታውቁታላችሁ ማለት እነዚህ እነዚህ ነገሮች ሁሉ ታሳቢ መሆን አለባቸው ማለት ነው። Okay ሌላው ከዛ ደግሞ መጽሐፍቱን ብለናል አይደል? Research ኡ ብለናል። ሲናደድ ምንድን ነው የሚለው? Okay የሆነ ነገር ሲጎራበጥ ስለሚናገሩት ሰዎች፣ ስለገፉት ሰዎች እንዴት ነው ያለው አቋም ምንድን ነው እሱ? ጠላት ጠላት ያበዛል ወይ? Okay ለሀገሩስ ያለው ትርጉም፣ ሀገሩ አሁን በጥቁሮች movement የጥቁሮች የባርነትን ታሪክ ስናጠና ሁለት ሰዎች ይመጣሉ አይደለ? የማርቲን ሉተር ኪንግ እና ማልኮም ኤክስ። ኤክስ እና ኪንግ ትንሽ ይለያያሉ። ኤክስ ሻከር ያለ ነው። ጠላታችሁ ውደዱ በሚለው አያምንም። ኤክስ ያለበትን ምክንያት አባቱን ስም ላለመጥራት ነው። ያው ነጭ ምናምን ማለት ነው። በማደጎ ተሰጥቶ ይመስለኛል። እና ስለ ሀገራችሁ ምንድን ነው ያላችሁ ነገር? እና preach ይደረጋሉ። አሁን ኦርቶዶክሶች ምንድን ነው፣ sorry፣ ክርስቲያኖችን በወቅቱ ሲሰብኳቸው ኤክስ ሉተርን የሚቃወምበት አንዱ መንገድ ምክንያት ይሄ ግራ ሲመትህን ቀኝ ስጥ ምናምን እያለ የክርስቲያን መጽሐፍ ያስተምራል። Ex ሙስሊም ነው እና እንደዚህ ሆኖ revolution አይመጣም ነው። የሚረግሟችሁ መርቁ ምናምን እንትን ማን ነው ማርቲን ሉተር ኪንግ እንደዛ አይደለም። ሁላችንም እኩል ነን ነው የሚለው። መልሶ revolution እናድርግ፣ እንዳሰቃዩ እናሰቃያቸው ምናምን አይልም። ኤክስም እንደዛ አይልም። ግን በእንትን ነው የሚያምነው፣ በተቃውሞ ነው የሚያምነው። እና ስለዚህ ስለ ሀገራችሁ፣ ስለ አሜሪካ ወይም በወቅቱ ባርነት ተጨቁነዋል ምናምን ተብሎ ስለሚታሰቡት ጥቁሮች የሚነገራችሁ ሌላ ባርነትን የሚያጠነክር ትምህርት ነው። በክርስትና ለጌቶቻችሁ ሰጥ ለጥ ብላችሁ ተገዙ የሚለውን አይነት ጥቅስ እያመጡ እየለደፉ የበለጠ ጥቁሮችን የነጮች ባሪያ እያደረጉ የመግዛት ስርዓትና እንትን ናት፣ ማባበያ ናት ይችላል። የተወሰነ እውነትነት አለው። እኔ አልቀበልህም ስለ ሀገር ምናምን ካላወራ። ሰሞኑን አድዋ እየደረሰ ነው እና የአድዋ ልዩ ፕሮግራም እዚህ ይኖረናል። ሚዲያዎች ይመጣሉ ምናምን ብዬ አስቤያለሁ። ከሚስቴ ቡና እያፈላች ቅዱሴም እኔም ቁጭ ብለን እየተጫወትን ከቻልን father ንም ጠራዋለሁ። ብቻ እንደዚህ እያደረግን የሆነ ድባብ እንፈጥራለን። እና አገር ሌላው paradigm አገሩ እንዴት ነው አገሩን የሚወድ? አረንጓዴ ቢጫ ቀይ ስለ ሀገሩ ደረቱን እየመታ እያወራ አረንጓዴ ቢጫ ቀይ ላይ ያለው አቋም እንዴት ነው? ኮከብ ምናምን አታርጉ ካላረጋችሁ አትይዙም ተብለናል አይደል? እሺ እንዴት ነው እሱ? ቤቱ ይሰቅለዋል? ፖድካስቱ ላይ ታዩታላችሁ። እንዴት ነው አቋሙ? ዝም ብሎ መንፈሳዊነት ምናምን እያሉ ማረግረግ የለማ፣ መሬት መያዝ አለብን። ስለ አገሩ የሚለውንም ስሙ። አገሩ እንዴት ነው የሚያያት? ያውቃታል ወይ? አጥንቷታል ወይ? የሚጠቅሳቸው አሉ ወይ? አባቶቻችን ይችን ሀገር በመስራት ሂደት ደም ምናምን የከፈሉ፣ ዋጋ ዋጋ የከፈሉ አባቶቻችን አንደበት ውስጥ ይመላለሳሉ፣ ይጠቅሳል። ሁልጊዜ ሲጠቅስ የውጭ ጸሐፊና የውጭ ሀገር ምናምን ብቻ የሚጠቅስ ከሆነ ተነጥላችሁ ይዩት። Okay። ስለዚህ ሀገር መሰረታዊ ነገር ናት። እሷን deny አድርጎ አይቻልም። ስለዚህ ይሄም ሌላው paradigm ነው። በጣም መልካም የሚያወሩ፣ በመልካም ቃላት አፋቸውን የሞሉ፣ በጥቅስ የሚጉሞጦሞጡ፣ የጽድቃቸው መጠን በጥቅስ የሚጉሞጦሞጡ መምህሮች ከች ከች ብለውላችኋል። እና እነዚህን ደግሞ በጣም በጣም ጥቅስ ካበዙም ጠርጥሯቸው። ደግሞ ሌላው ለምሳሌ እኔንም ጠርጥሩ፣ ችግር የለውም። ጥቅስ አበዛለሁ አይደል? ያው እጄ ራሱ መጣ፣ ኧረ ራስን አጋፈጥክ ምናምን ስትለኝ ነው። እና at least ራሴን አጋፍጣለሁ። በዚህ ላካክሰው ሞክራለሁ። Okay፣ ጥቅስ እጠቀማለሁ፣ ግን ጥቅሷን ተጠቅሜ ልሰራት የምፈልጋት እንትን ካለች፣ የሆነች ዋቴ ካለች I need to confess አደርጋለሁ። ስለዚህ ጥቅስ የሚያበዛንም ያዝ አድርጉት። እንዴት ነው እሱ? Okay፣ ለምን ለ view እና ለዚች ዶላር ሲባል የማይባል ነገር የለም። የእናትን እርቃን ሳይቀር እስክትሸጥ ድረስ እንትን attention ኑን መፈለግ፣ ሰዎችን መፈለግ ተጠናውቶናል። ስለዚህ እሱም አንድ ነገር ስለሆነ የምንወደውን ጥቅሶች ነጠላ ምናምን ሊያበዙ ይችላሉ፣ እንድናምናቸው የሚያደርገንን ማለት ነው። ቶሎ ቀልባችንን gain ሊያደርግ የሚችለው በእግዚአብሔር በኩል ስለሆነ እግዚአብሔርን የሚያነሳሱ ሰዎችን በደንብ ጠርጥሯቸው፣ ራቅ ብላችሁ እዩዋቸው። ሳትጠይቋቸው መንፈሳዊነታቸውን፣ መንፈሳዊ ነገሮችን የሚጠቀሙ የሚጠቅሱ ሰዎች። ስለዚህ bad ኡን by default ሰውነታችሁ ያስወግደዋል። አይ ይሄ this is bad person ምናምን ካላችሁ፣ good ካላችሁ ግን green light እየሰጣችሁት ነው። እና good ን የምትጠረጥሩበት፣ good ን እንትን ብለው ተጠቅመው ወደ ቀልባችሁ ወደ ሳይኪያችሁ ሊገቡ የሚሞክሩ ሰዎችን የምታጠሉበትን መንገድ ነው እየነገርኳችሁ ያለሁት። ስለዚህ መጽሐፍ ቅዱስ ካበዙ፣ ከዛ ቀጥሎ ጥፋታቸውን confess የማያረጉ፣ ትላንት ወድቄ ነበር ማለት confess ማድረግ አይደለም። ለዛሬ ብርታቱ ማገዶ ነው እየሰበሰበ ያለው እንጂ this is not confession። Confess ማድረግ አለበት። በዚህ ወቅት ምንድን ነው፣ ሴራሚክ ነው ወይ አፈር አይደለም ይሄ ሰው። ስለዚህ የታለ ድካሙ የታለ? በቃ እኔ ምንም እንትን አይደክመኝም እያለ ዝም ብሎ ሁልጊዜም ስለ ትላንትና ድካሙ፣ እኔ ሳይሆን አሁን አይደክመኝም ብሎ ስለ ትላንትና ድካሙ ብቻ የሚቀደድ ከሆነ የሰው ድካሙን እየገለጠ አይደለም። ድካሙ ወቅቱ መሆን አለበት። ፈራው፣ ቸገረኝ ምናምን የሚሉትን ነገሮች አንደበቱን ሞልቶ ሲናገር መደመጥ ያስፈልጋል። ያንን ካላደረገ trust ኣችንን መስጠት የለብንም። ስለዚህ ግለሰቦቹን እያነሳውኝ እንደዚህ እንደዛ ከምላችሁ በእነዚህ በእነዚህ paradigm ኦች check ማድረግና መያዝ ትችላላችሁ። የመጀመሪያው ይሄ ሰውዬ ብርሃኑ እንደሆነ ነው ወይ የሚያስበው? መንገድ ጠራጊ ነው። በሳይኪው ምን ይመስላል? የሚያስቀምጣቸው ነገሮች፣ ሰውነቱ፣ ቅድም እንዳልኩት ክዳን ምናምን ከፍቼ ያስቀምጣለሁ እንዳልኩት፣ አካባቢው፣ የሚነካካቸው ቦታዎች፣ body language ን ነግሬያቸዋለሁ። ሁሌም አንዳንዴ በልቶትም እንዲማከክ አትከልክሉት እንጂ የሚነካካቸውን ቦታዎች እያያችሁ የሚያንቀሳቅስበት እጁን፣ አይኑን ምናምን navigate አድርጉት። እሱን አንድ ብያለሁ። ሁለተኛው እንትን ይሄ ሃይማኖቱን፣ ሚስቱን፣ ምንድነው አባቱን፣ እናቱን፣ እንደዚህ ወንድሞቹን፣ ጓደኞቹን ማወቅ አለባችሁ ሙሉ መልኩን ለማየት። ዝም ብሎ የሚላትን ብቻ አትስሙ። መጽሐፍ ቅዱስ አቺ ረፊ ሙሉ መልኩን Bible ካበዛም ደግሞ ጠርጠር አድርጉት። Confession የትላንቱን ብቻ የሚያወራ ከሆነም እሱንም መመዘኛ ይሁናችሁ። በእነዚህ በእነዚህ መስፈርቶች ማጥለል ትችላላችሁ። ከፍሬያቸው ታውቋቸዋላችሁ እንደሚባለው። ከዛ ቀጥሎ አንድ በጣም ሁልጊዜ የምገረምበት የክርስቶስ አቅም እንትን ነው። ሰርግ ቤት ተገኘ። እሱ ግን እኮ አላገባም። እኔም አላረገው፣ ግን ትክክል የሆነን ነገር መናገር እችላለሁ ወይ ነው። እኔ መሆን የለብኝም ውሃ ልኩ። ይሄን ሲያስተምረን ነው። እኔ ውሃ ልኩ መሆን እኔ ያደረግኩት ነገር ትክክል፣ ሌላው ያደረገው ስህተት እየሆነ አይደለም የሚቀጥለው። ሰፊ area ዎች አሉ። ሰዎች እኔ በቃ በቁመቴ የማልደርስበት ቦታ በሙሉ ጥሬ የሆነ ፍሬ ያንጠለጠለ አይደለም። የሆነ የሆነ ቦታ ላይ ጉድ አለ። ስለዚህ ለምሳሌ አሁን ከ YouTube channel ጠቁማችሁ ጉድ ሁልጊዜም ማንን ከሀገር ውስጥ፣ ከውጭ ብዙ ልጠቅስ ይችላል። ከሀገር ውስጥ አሪፍ ቻናል ጠቁመን ብትሉኝ Tree of Life ማን ነው ስሙ? ማን ጌታቸው ነው ስሙ ይጠፋኛል። Tree of Life ጎበዝ ልጅ ነው። ድምፁም ደስ ይለኛል። ድምፁም አሪፍ ነው። ወፈር ያለ ድምፅ ነው ያለው እና መምህር ነው ምናምን ደስ ይላል። ስለዚህ እሱን አዳምጡ። አያችሁ፣ እንትኑን ማስፋት አለብኛ። እንደዚህ የምናያቸው ነገሮች መኖር አለባቸው በሀገር ቤት። ስለዚህ የሆነ ከሱ ውጪ ትክክል የሆነን ነገር ማሳየት መቻል አለበት። ሁልጊዜ እሱ ብቻ ያለበት ነገር ትክክል የሚያደርግ ከሆነ ይሄም ሌላው የሐሰት መምህራንን መለያ መንገድ ነው። ያው እኮ ለምንድን ነው መምህራን በዚህ ደረጃ እየፈለግን ያለ ነው ካላችሁኝ፣ ተቋማቱ መፍረሱን በስሜት ስላወቅን ነው። በአይምሯችን እንደዛ ላንል እንችላለን። የሃይማኖት ተቋማት፣ የትምህርት ተቋም ምናምን አጥተናቸዋል። እውነት የምንሰማባቸው የምንማርባቸውን ቦታዎች። ስለዚህ we are searching of መምህራን። ያለ ምሳሌ መቆም አይችልም ሰውነታችን። ምሳሌ ይፈልጋል። መቆም ምን ማለት ነው? ወዴት ነው የሚሄደው? የሚመስል ነገር የአምልኮ መልክስ ቢሆን ያለኝ በትክክል የሆነ ነገር እየተከተልኩኝና ወደ ሆነ አቅጣጫ እየሄድኩኝ እንደሆነ በምን ልወቅ? ለምን ሁላቸው ወደ ሞት እየሄድን ስለሆነ ወደ ሞት ነው የምንሄደው እና በቃ አልፈን ጥቁራችንን ለብሰን እንሂድ አይባልም። ህይወትን እንሻለን፣ እናሻትታለን። የተሻለ ከሞት ከፍ ያለ ነገር፣ ከሞት ወዲህም ሆኖ የተሻለ የምንለውን ነገር የሚጠቁመንና የምንሄድበት አቅጣጫ እንፈልጋለን። ስለዚህ ያ ስለሆነ ሰው ልጅ አርአያና ምሳሌ ይፈልጋል። ያለዛ ይደክመዋል፣ መኖር ይደክመዋል። ምግብ እያለ ላይበላ ይችላል። ወጥሮት ሽንቱን ላይሸና ይችላል። ስለዚህ የሚጠቁመንና የምንከተለው መምህር የት አለ ስንል መምህሮቻችን ደግሞ መልክ እየሰሩ እንዳያጭበረብሩን የሐሰትን መምህራን የምንለየው በእንደዚህ አይነት መንገድ ነው። እኔ እንደዛ እጠቀማለሁ። ሁሌም ፊቴ ያለው ጆርዳን፣ ከዛ ደግሞ ካርል ዩንግ፣ እነ ዴቪድ ጋገንስ ምናምን አውቃቸዋለሁ። እንደዚህ ሙሉ biography ያቸውን ሳይቀር አውቃለሁ። ከሀገር ቤትም ሚካኤል ሽፈራው እስከ ቤቱ እስከ ሚስቱ ድረስ አውቃለሁኝ። እንቀራረባለን። መጽሐፍቶቹን ሁሉንም መርምሬያለሁ። አንድ መጽሐፍ አልቀረኝም። ስታውቁትም ደግሞ ሰውየውን ማወቅ ስትፈልጉ ሁሉንም ነገሩን እዩት። ስህተት መፈለግም አይደለም፣ ለመፈለግ ሳይሆን አርአያ ለማድረግ ጥንቅቅ አድርጎ እኔ በስም ምናምን አውቃቸዋለሁ፣ እንትኖቼን መምህሮቼን ምናምን፣ ስራቸውን ብቻ አይደለም፣ የሆነ የመጽሐፎቻቸውን ስም። ለምሳሌ አንድ ልጅ ምሳሌ አንተነህ ብሎ ሰገጠ። እውነት? አዎ፣ በጣም ጥሩ። ስንት መጽሐፍ አለኝ? ሁለት አለና የመጀመሪያው መጽሐፌ ማን ነው ስለው ሁለተኛው እትብት አለ፣ ሳተ። ከዛ ሁለተኛው እትብት፣ ከዛ ቤተልሔምን መቼ ጻፍኩት? ምንም የለውም። ምንም በቃ አያቀኝም ልላችሁ ነው። የሆነ የሆነ ነገር በደንብ ነው የሚስተው። የባለቤቴን ስምና የልጄን ስም ብቻ ያውቃል። አሁን ያ ምንም ሁሌም ስለማቸከው ነው፣ ሁሌ ስለምለው ነው። እንደዚህ አይነት ምንድን ነው biographical የሆነውን data ሳይሆን as depth ሄዶ መጽሐፍት፣ አሁን ጆርዳንን በማወቄ እኔ ካርል ዩንግን አወቅኩ፣ ኒቼን አወቅኩ፣ ዶስቶዬቭስኪን አወቅኩ። እነዚህን ሶስት ሰዎች ሄጄ direct ከምንጩ፣ እሱ ከጠጣበት ምንጭ ሄጄ ጠጣው ማለት ነው። ስለዚህ እሱ ደጋግመው የሚጠቅሱትን መጽሐፍ ሄዶ ማንበብ፣ የሚጠቅሱትን ፊልም ሄዶ ማየት፣ የሚሞክሯቸውን ነገሮች መሞከር፣ እነሱን በእነሱ አይን እና ኮምፓስ ዓለምን አጥብቦ ለማየትና focus ኣችን ወደ north ኡ በትክክል እያየ እንደሆነ መሆኑን ማረጋገጫችን ነው። ስለዚህ ከእነሱ የተነሳ አጥልለን ልንበላ፣ አጥልለን ልንይዝ እንጂ እነሱን በ biography ያቸው ይዘን ልናመልካቸው አይደለም። So አርአያና ምሳሌ ያስፈልጋል። ግን የሐሰት መምህራንን እንዲህ ነው የምንለየው። አውራ ላይ የመጣችሁ አውራ አውራ ብላችሁ comment አድርጉ። መጨረሻ ስለሆነ ነው። እንኳን ደህና መጣችሁ። ቆይታችን እንደዚህ ይሆናል። እዛ beep beep የተደረገባቸው ድምጾች እዚህ beep beep አይደረግባቸውም። አላምጣችሁ ለመዋጥ ሞክሩ። ያው ብቻ በተቻለ መጠን ደግሞ ይደብራል፣ አትስደቡኝ ለራሳችሁ ሲባል፣ በ inbox ማለት ነው፣ በቴሌግራም ላይ ይጎዳችኋል። ካልሆነ ግን ድንጋይ እንደ መስደብ ነው። ሞክሩት። ግን ሳይኪያችሁ የተበላሸ ይሄዳል። በዚህ ደረጃም የምትታገሉት ሰው አታችሁ ባይሆን ጥሩ ነው። የሆነ የምትታገሉት አሪፍ አሪፍ እንትን ትግል የሚወድ የሚያስፈልገው አካል አለ። ሀገራችሁን፣ ቤተሰባችሁን፣ ራሳችሁን ምናምን አስቡና ለዛ በረከት ሊያሰጣችሁ የሚችል ሰው እና አካል ታገሉ። በተረፈ ሁሉ ነገር አማን ነው። ቀጣይ በአድዋ ነው የምንገናኘው መሰለኝ፣ በልዩ ፕሮግራሙ አሳውቃችኋለሁ። መልካም ጊዜ።